ነገር ግን already እኔ እናንተ ሰላም ባልሆንበት ሰዓት ነው የመጣችው። እኔ እናንተ ሰላም በሆንን ሰዓት የት ነበረች? መምጣት ትችል ነበረ። አሁንም ቢሆን እኔ ነገር አልፈልገውም። አልፈለግኩም ደግሞ አስፈላጊ ካልሆነች አታስፈልግም። በቃ ምንም አይነት የምታደርገው act ደስ ስለማይል እኔ ደግሞ ደስ አላለኝም። በቃ እንደ ሚስት ደግሞ የኔንም ሀሳብ ልትሰማኝ ይገባል አይደል? ስለዚህ እሱን ማክበር የምትችል አይነት ሰው ከሆንክ፣ አሁንም የምር ትዳርህን የምትፈልግ አይነት ወንድ ከሆንክ እንዲያቆም ፈልጋለሁ። በቃ ቀላል ነገር ነው።
አንቺ ግን እነሱ የሚታረቁ የምትፈልጊ ከሆነ
የጥላቸው መፍትሄ ደግሞ ይሄ አይደለም ማለት
እኮ። አሁን እሺ ለማስታረቅ ከፈለግሽ ለምንድን ነው የማትለቂው?
እኔ ስለያዝኩት ነው።
ኧረ በስመ አብ፣ የምታደርጊው act ኦች ምንም አይደለም የምታደርጋቸው እየፈቀድክላቸው ነው።
አንተ ራስህ እንደዚህ ሆነሽ ማውራት
ቅናት ነው። ሁሉም ነገሮች የቅናት ነው።
አብርሃም
ችግር የለውም። ማርቆስ
የቅናት ነው እየሰማህ
እኔ እኮ ግራ ያጋባኝ ነገር አብርሽ ምን አጋጥሞክ ነው ሚስትን ትተህ ለሌላ ሴት የምትከራከረው እንዴ? ሚስትክ እኮ ናት። እንዴት አትቀናም? ግድ እኮ ነው ትቀናለች። እንዴት አትቀናም እንዴ? ምን ማለት ነው? እንዴት እያሰብክ ነው? ወዴት ወዴት እያሰብክ ነው? ግን አብርሃም ምን ሆነክ ነው እንዴ? አይደለም ሚስት ለባሉ ማለት ቀርቶ ልጁ እንኳን ሲወለድ መጀመሪያ ልጅ የተወለደ ልጅ ለሁለተኛ ልጅ ይቀናል ማለት ነው። ገባክ አይደለ? ስለዚህ ቀንታ ነው ምናምን ብለን ምንድን ነው የምታወራ? አማርኛ ክራሱ ምንድን ምን እያልክ ነው እንዴ? አሁን ሚስትን ትተህ ለሌላ ሴት ነው እንደምትከራከረው? ኧረ መስተዋሉን ይስጥክ። ምንድን ነው አንዳንድ ጊዜ እንደው ቆም ብለን ብናስብ መልካም ነው ብዬ ነው የማስበው እኔ። ምን ሆነክ ነው አንተ? ሲጀመር ትናንትና ቃል ስትገባለት የነበረው ምን አስበህ ነበር አንተ? ሚስቴን ትተህ ለሌላ ሴት አልለይ ሁሌ ከአንቺ ጋር ነኝ ብለህ ቃል የምትገባው ማለት ነው። እየተጫወትክ ነው እንዴ? ትዳር እኮ ነው የያዝከው። ትዳር እኮ ክብር ነው እንዴ! ምን ማለት ነው? ሲጀምር እንደዚህ ይባላል እንዴ? ኧረ አብርሽ ቆም ብለህ አስብበት። አስብ አስብ እንዴ! መንገድህን እየለቀክ ነው። ወደ መንገዴ ተመለስ፣ ወደ ራስህ ማለት ነው። መስተዋሉን ይስጥ። እንደዚህ አይደረግም ሲጀምር ማለት ነው። ደህና ሰው አልነበርክም እንዴ አብርሃም? ምን ሆነክ ነው? ምን አጋጥሞክ ነው? በጤናማ አይመስለኝም አንተ እንደዚህ የምትሆነው እንዴ። ሚስትን ትተህ ለሌላ ሴት ትከራከራለህ እንዴ? ከእሷ ጋር ያለህን አቁም ስትለው አላቆምም ከእሷ ጋር እንዴ! ምን ማለት ነው ይሄ? ኧረ ወይኔ ባላቸው እንዴ! በጣም ነው የሚያስጠላ። እውነት እያሰብክ ያለው እና እያደረግክ ያለው ሰማይና ምድር ማለት ነው። እውነት በጣም ነው የሚያስጠላው። ፈጣሪ መስተዋሉን ይስጥ እንዴ። እሷ እኮ ሚስትክ እስከሆነች ድረስ እሷ የማትፈልገውን ነገር ማቆም አለበት፣ አንተ የማትፈልገው እሷ ማቆም አለበት ማለት ነው እንዴ። እሷ አሁን እሷ መታ ቤት ገብታ እንደዚህ ከሄርሜላ ጋር እንደዚህ እየሄደች እየገለባበጠች እየሳመች ልትለጣጠፍ ነው። ኧረ አብርሽ ምን ሆነ ነው? ደህና ሰው ነበርክ እኮ ምንድን ነው? ምን አጋጥሞክ ነው ወንድሜ እንደዚህ ሆንከው እንዴ? ኧረ ቆም ብለህ አስበው እንዴ። ትዳር እኮ ክብር ነው እንጂ ጨዋታ እቃ እቃ ጨዋታ እኮ አይደለም። እመራለሁ ትዳር ይዛለሁ መምራት እችላለሁ ብለህ ነው ትዳር ውስጥ የገባክ አይደለ እንዴ? ወይስ ከሩታ ጋር ሳትግባቡ ነው የተጋባችሁት እንዴ? አረ በጣም ነው የሚያስጠላ። ቆም ብለህ ብታስብ መልካም ነው ብዬ ነው የማስበው። ነው በጣም ነው የሚያስጠላ ማለት ነው ብለን መናገር።
ሁሉም ነገር የቅናት ነው እያልኩ ነው። ገባህ አይደለ? አሁን ስለያዘችኝ ምንም እኮ የተፈጠረ ነገር የለም አይደለ?
ቆም ብለህ ለማስተካከል ምንድን ነው የሚያስጨንቅ?
ማርቆስ በእግዚአብሔር እየተጨናነኩ
ምንድን ነው? ምንድን ነው?
አይደለም አይደለም፣ በተረጋጋ መንገድ ይሄ ምንድን ነው የሚያስጨንቅ ነገር ነው?
የሚያስጨንቅ ነገር አይደለም። አንድ ሰው ከህይወትን አውጣ ማለት እኮ ይሄ ነገር እኮ ትልቅ ነገር ሆኖ አይደለም። ሰላም
ትቀናለች። ለምን አትቀናን? ብናርጋ ትቀናለች። ማንኛውም ሴት የምታደርግ ነው ይሄ። ሩታ ላይ ብቻ ነው እንዴ ታሪክ የተፈጠረው? እች ሄርሜላ ደግሞ ከሷ ጋር ማነው እየተለጣጠፈች የባለትዳር ወንድ ላይ እንደዚህ መለጣጠፍ እንደዚህ ማዘዝ አያስጠላም እንዴ? ምነው አንቺስ ክብርሽን አትጠብቅም እንዴ? እንዴ አሁን እንኳን ከሚስቱ ጎን ሆኖ ትተሻሽበታለች እንዴ? አረ ጉዴ ፈላ! ምን አይነት ታሪክ ነው ይሄ? አረ ሄርሜላ ወደ ራስሽ ተመልሽ። አንቺ ራስሽ ጨልለሻል እንዴ? ባለትዳር ነው፣ ሚስቱ እርጉዝ ነው። አጠገብሽ ቆማ ጭራሽ ከእሱ ጋር ትተሻሻለሽ እንዴ? ወይስ ምንድን ነው ቃል ያስገባሽበት? እሷን ፈተነና ግባ ብለሽ ነው ቃል ያስገባሽው? እንግዲህ ከቪዲዮ ውጭም ሌላ ነገር አውርታችሁ ሊሆን ይችላል። እኛ ግን አልለይሽም ከአንተ አልርቅም የሚለው ነው ቃል ሲገባልን ያየ ነው እንዴ። በጣም ነው የሚያስጠላ። እውነት እያደረግሽ ያለሽው በጣም ነው እጅ እጅ የሚለው ማለት ነው። ሄርሜላ ወደ ራስሽ ተመለሽ። አንቺም እኮ ሴት ነሽ። ነገ ምን እንደሚያጋጥምሽ አታውቅም።
የሰው ልጅ ህይወት መጀመሪያ እንጂ መጨረሻ አይታወቅም። ምን እንደሚያጋጥመን አናውቅም። ቆም ብለሽ ብታስቢ መልካም ነው። በሰው መሀል ከትዳራቸው መሀል ብትወጪ ጥሩ ነው። ልጅቷንን ከምታናድጃት ከመሀላቸው ብትወጪ መልካም ነው። እንዴ ማርክ ራሱ እኮ የሚሆነውን ነገር አጣ። በቃ እሱ ራሱ በጣም ነው የተናደደ። ትተሻሻለች እንደ ጭራሽ አንዴ ታቅፋለች፣ አንዴ ኧረ ጉዴ ፈላ። ምን አይነት ታሪክ ነው ይሄ? ጉድ እኮ ነው። ምን አይነት ጉድ ነው ይሄ? ባለትዳር መሆኑ እየረሳሽ ነው እንደ ሄርሜላ? ወይስ ምን ሆነሽ ነው? ምን አጋጥሞሽ ነው? የሆነ ጭንቅላትሽ ውስጥ የሆነ ተናጋ ነገር ይኖር እንዴ? ሴት ልጅ ሆናሽ እንዴት ነው ሴት ልጅ ላይ የምትደረቢ? ቆይ አንቺ እንዴ አንቺ የአንቺ ባለው ነው አሁን ሌላ ሴት መታ እንደዚህ ብታደርግ ምን ይሰማሽ ነበረ? እስኪ የሩታ ጫማ ውስጥ ቆም ብለሽ አስቢ። ምን ነበረ የሚሰማሽ አንቺ ብትሆኚ እንዴ? እንዴት ነው ሴት ሴት ላይ እንደዚህ አይነት ታሪክ የምትሰራው? ኧረ በጣም ነው የሚያስጠላ። እውነት በጣም ነው እጅ እጅ የሚለው ማለት ነው። አበዛሽ አንቺ ራስሽ ማለት ነው። የምታደርጊው ነገር ራሱ ጠፍቶብሻል። በቃ ተቦካክቷል የምታደርጊ ነገር ሁሉ። ቃል ገብተልኝ አልነበረም እንዴ ትላለች እንዴ ደግሞ። አረ ወደዛ ሂጂ በእናትሽ እንዴ! ጭራሽ እሱ ራሱ እኮ ተምታታበት እኮ መወሰን አቃተ እኮ መወሰን አቃተ። እንደዚህ ይደረጋል እንዴ? ምን ነው ይሄን ያህል እንዴ? አላበዛችሁትም እንዴ? አሁንስ ልጅቷን አታናድዷት። አቦ የምታደርጉትን ነገር አድርጉ ወደዛ። ወይ ደግሞ አብርሃም አንድ ቁርጥን ተናገር። አንቺን አልፈልግሽም ሄርሜላን ነው የምፈልገው ብለሽ ሸኛት ሩታ። እንደዛ ይሻልሃል። ምክንያቱም በጣም ነው የሚያስጠላ ማለት ለመናገር በጣም ነው የሚያስጠላ። ፈጣሪ መስተዋሉን ይስጣችሁ ለሁለታችሁም ማለት ነው። ሄርሜላና አብርሽ በጣም የሆነ መንገድ የሳተው ጋጠወጥ ነገር ነው እያደረጋችሁ ያለው ሰው በጣም ነው የሚያስጠላ ማለት ነው። ግን እናንተ መልካም ነገር ያደረጋችሁ ጥሩ ነገር ያደረጋችሁ እየመሰላችሁ ነው። መንገዳችሁን እየለቀቃችሁ ወደ ሌላ መንገድ ውስጥ እየገባችሁ ነው። በጣም ነው የሚያስጠላ ማለት ነው። ከባድ ነው። ብቻ መስተዋሉን ይስጣችሁ። ይኸው ላዩ ላይ ተኛች እኮ በቃ ታሻሻለች፣ ጭንቅላቱን ታሻለች፣ እጁን ታሻለች፣ ደረቱን ታሻለች። ኧረ ወይኔ ጉዴ! ምን አይነት ተአምር ነው? ሄርሜላ ግን ደህና ነሽ አይደለም? ማማዬ ምንድን ነው እሱ? ደህና ነሽ? ኧረ ወይኔ ጉዴ በላ። እኔ በጣም ነው የምታስቅኝ በነገራችን ላይ በጣም አንዳንድ ጊዜ ዘና ነው የምታደርግኝ ማለት ነው። ባለው ከሚስቱ ጋር ቆሞ እንዴት ነው እንደዚህ እየተሻሸሽ እንደዚህ ጭራሽ ሄዳ ትከሻው ላይ ተኛች እኮ። አሬ okay ሄርሜላ እንዴ ምን እየሆንሽ ነው? ቆይ ያለሽው ምን እያደረግሽ ነው? ጭራሽ ሚስቱ አጠገቡም እያለች ኧረ ወይኔ በላቸው። እኔማ የሆነ ድራማ ነገር እየሰራች ነው የሚመስለው ማለት ነው። ሳስባችሁ ራሱ እኔ የማይታመን ነገር ነው እያደረጋችሁ ያለሁት ማለት ነው። ግን በጣም ነው የሚያስጠላ። በነገራችን ላይ ሄርሜላ አንቺ አሁን የሌላ ሴት ትዳር ውስጥ የሌላ ሴት ህይወት ውስጥ መጥተሽ ገባሽ። ሰው እንግዲህ ነገ የአንቺ ህይወት መቼም ትዳር ትይዣለሽ። ሌላ ሴት መታ አንቺ ትዳር ውስጥ እንደዚህ ነው የምትገባ ማለት ነው። ምክንያቱም ሰው የዘራውን ነው የሚያጭደው። መቼም ገብስ ዘርቶ ስንዴ አያጭድም ሰው የዘራውን ነው የሚያጭደው ሰው። ስለዚህ ወደ ራስሽ ተመልሰሽ ብታስቢ መልካም፣ ቆም ብለሽ ብታስቢ ምን እያደረግኩ ያለው፣ ምን እየሆንኩ ነው ያለሁት፣ ከባለ ትዳር ወንድ ጋር ምን እየሰራሁስ ነው ያለሁት ብለሽ ወደ ራስሽ ተመልሰሽ ቆም ብለሽ ብታስቢ በጣም ጥሩ ነው። ሄርሜላ እውነት ለመናገር ብቻ እኔ ምንም ምልሽ ነገር የለኝም። መስተዋሉን ይስጥሽ። እውነት ለመናገር በጣም ነው የሚያስጠላ ማለት ነው። በጣም ከባድ ከባድ ነገር ነው እያደረግሽ ያለሽው። ከህይወታቸው ብትወጪላቸው በሰላም ቢኖሩ መልካም ነው። ነገር ግን አብርሃም ራሱ ከአንቺ መለየት አይፈልግም። እንግዲህ ምን አድርገሽ እንደሆነ እኛ ምን እናውቃለን? እንግዲህ መወሰን አቃተ እኮ ከሚስቱ ጋር እኮ ፉክክር አስገባሽ እኮ እንዲህ ጭንቅላት ውስጥ እኮ የትኛውን ልምረጣት እያለ እኮ ነው ልጁ። በቃ አማመኝ አልቻልኩም ብዬ እኮ መጨረሻ ላይ እኮ ትቷቸው ሄደ እኮ። ብቻ በጣም ከባድ ነው እያደረጋችሁ ያላችሁት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። በያላችሁበት ቦታ የፈጣሪ ሰላም በየዓለም ዳርቻ ለሰው ልጅ በሙሉ ይብዛላችሁ። ፈጣሪ እየተመሰገነ ይሁን። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤ የመጣሁት ግሬስ ፋሚሊ በየቀኑ አዲስ ነገር ነው ይዞ የሚመጣ ማለት ነው። በጣም ነው የሚያናድዱት። ሄርሜላ እኔ በጣም እናዳኛለች ማለት ነው። ምክንያቱም ሴት ልጅ ሆና ሴት ላይ እንደዚህ አይነት ነገር መስራት አልነበረባትም። ያም ሆነ ያም ሆነ ግን ከህይወታቸው ወጥታ በሰላም ቢኖሩ መልካም ነው። እንግዲህ አብርሃም መወሰን አቃተው ማለት ነው። መጨረሻ ላይ ጭንቅላቱን ይዞ ካጠገባቸው ሄደ ማለት ነው። ምንም ምንም ይሄ ይሄ ነው ማለት መናገር ራሱ አልቻለም ማለት ነው። እንግዲህ በጣም ከባድ ነው። ሚስቱን ትቶ ለሌላ ሴት ነው እየተከራከረ ያለው አብርሃም። ፈጣሪ መስተዋሉን ይስጥክ። እኔ ሌላ ምንም አልልም ወንድሜ፣ በጣም ከባድ ነው። መስተዋሉን ይስጥክ። ኤርሜላ አንቺም በጣም ታምሻል እህቴ፣ ፈጣሪ መስተዋሉን ይስጥሽ። መስተዋል ይጎለናል። ፈጣሪ መስተዋሉን ይስጥልን ለሁላችንም። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስላል። ውድ ቤተሰቦች በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።